በኢትዮጵያ አዘጋጅነት ለመጀመሪያ ጊዜ የሚካሄደው የአፍሪካ ወጣቶች ጉባኤ በአዲስ አበባ የአፍሪካ ሕብረት መሰብሰቢያ አዳራሽ መካሄድ ከጀመረ ሁለተኛ ቀኑን አስቆጥሯል። የጉባኤው ዓላማም ወጣቶች ታላቅ አቅምን በተሳሰረ አንድነት እንዲያወጡ ማድረግ ነው። የመጀመሪያውን የአፍሪካ ወጣቶች ጉባኤን ለመሳተፍ ኢትዮጵያ ለመጡ ወጣቶችና የጉባኤው ተሳታፊ እንግዶች የከተማ አስተዳደሩ ባዘጋጀው የራት ፕሮግራም ላይ የአዲስ አበባ ከንቲባ አዳነች አቤቤ ተገኝተው መልእክት አስተላልፈዋል።
Pan-Africanist, youth delegates of African brothers and sisters,
አዲስ አበባ የፓን አፍሪካኒዝም እንቅስቃሴ ማዕከል ሆና ዘመናትን ተሻግራለች። ዛሬም የአፍሪካውያን ወንድማማችነትና ህብረት መገለጫ ሆና እየቀጠለች ነው። አዲስ አበባ የመላው አፍሪካውያን መዲና ናት።
የጉባኤው አስተባባሪ ብሔራዊ ኮሚቴ ዋና ጸሐፊ አቶ አክሊሉ ታደሰ ጉባኤው ስኬታማ በሆነ መንገድ እየተካሄደ እንደሚገኝ ገልጸዋል።
ከስኬታማነቱ አንጻር በጣም ስኬታማ መድረክ ነው። 42 የአፍሪካ ሀገራት ወጣት መሪዎች ተገኝተዋል። በህይወት የሌሉ ለአፍሪካ ነጻነትና አንድነት ዋጋ የከፈሉ የእነ አፄ ኃይለሥላሴን ጨምሮ እነ ኳሜ ንክሩማ ቤተሰቦች ተገኝተው ከክቡር ጠቅላይ ሚኒስትሩ እጅ ሽልማት ለመውሰድ ተገኝተዋል። እንዲሁም በህይወት ያሉ ግን ደግሞ የቀድሞ የአፍሪካ መሪዎች experience ኣቸውን ለአዲሱ የአፍሪካ ትውልድ ተሞክሯቸውን ሊያጋሩ እነሱም ኢትዮጵያ አዲስ አበባ ከተማዋል።
ኢትዮጵያ ለአፍሪካ ሕብረት መመስረት የነበራት ከፍተኛ ሚና አፍሪካውያን ኢትዮጵያን እንደ ፈርቀዳጅ አድርገው እንዲወስዷት አስችሏልም ብለዋል።
እንግዲህ አፍሪካውያን ኢትዮጵያን እንደ መሪ አድርገው ይወስዷታል። እንደ አዲስ ሀሳብ አመንጪ፣ አዲስ ነገር contribute የምታደርግ ለአህጉሩ አድርገው ይጠብቋታል። እኛም ታሪካችን እንደዛ ነው። ስለዚህ ከአፍሪካ ህብረት ምስረታ ጊዜ ብቻ ሳይሆን ያልተገዛች ከዛ በአፍሪካ ውስጥ የነበረውን የነጻነት ትግል በመምራት በማገዝ icon ተደርጋ የምትታይ ሀገር ነች።